ቀጠናው በአስጊ አሰላለፍ ታምሷል። መልስ ምቱም ተጧጡፏል። የምስራቅ አፍሪካ ፖለቲካ እንኳንስ ዘንቦብሽ እንዲያውም ጤዛነሽ አይነት ነው። ቀድሞ እርጋታ ያልነበረው ቀጠና አሁን ደግሞ ይበልጥ መቃወሱና እንደ አዲስ ያገረሸ የፖለቲካ ሽኩቻ መኖሩ በየሰዓቱ ከሚወጡ ዘገባዎች መረዳት ይቻላል። ግብጽ፣ ሶማሊያ፣ ሶማሌላንድ፣ ኢትዮጵያ፣ ኤርትራና ሱዳን ቀዳሚ ተዋናዮች ነው እየታዩ ይገኛል። ግብጽ ለአዲሱ አሰላለፍ ዋና ተዋናይ ሳትሆን አትቀርም። በተለይ ኢትዮጵያን ለማጥቃት የተፈለገውን አጋጣሚ ለመጠቀም ጥድፊያ ላይ ከመሆኑ አንጻር የሴራው ተራኪ ሆና ብቅ ያለች ይመስላል። አገሪቱ ከኢትዮጵያ በቀር ጠላት የለኝም ያለች ይመስላል። ከሌሎች የቀጠናው ሀገራት ጋር መልካም የሚባል ግንኙነት ስትመሰርት ከኢትዮጵያ ጋር ተቃርናለች። በእርግጥ ይህ የሚጠበቅ ነው። ግብጽ ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ ያላት የፖለቲካ አቋም ይታወቃል። ኢትዮጵያ ተረጋግታ ፕሮጀክቱ እንዳታጠናቀቅ ምን ያክል ስታሴር እንደኖረች አደባባይ የዋለ ጉዳይ ነው። አሁንም በዚያው ሴራዋ መቀጠሏን በግልጽ እየታየ ይገኛል። ከዚህ አኳያ የኢትዮጵያን ዝግጅት መፈተሽ ተገቢ ነው። ምክንያቱም በቀጠናው እየመጣ ያለው አደጋ በአብዛኛው ከኢትዮጵያ መንግስት ክፍተት ጋር መያያዙን ተንታኞች አሳምረው እየተወያዩበት ይገኛል። የኢትዮጵያ መንግስት በጠቅላይ ሚኒስትር አብይ አህመድ መሪነት ከሶማሌላንድ ጋር በይፋ ለመነጋገር ከወሰነው አከራካሪ ውሳኔ በኋላ ነገሮች ከሚገባ በላይ እየተቀያየሩ እዚህ ላይ ደርሰዋል። እዚህ ላይ መድረሳቸው ብቻ ሳይሆን ወደፊትም ሊቀጥሉ ይችላሉ። ሁኔታዎች የሚያሳዩትም ይህኑ ነው። ሶማሌላንድም ኢትዮጵያን በሰዓታት ልዩነት ለግብጽ የማን አለብኝነት እንቅስቃሴ መልስ ምት ሰጥተዋል። ሶማሊያ ከግብጽ ጋር ያላትን ግንኙነት በማጠናከር ከኢትዮጵያ ጋር ፍጥጫዋን ቀጥላለች። በዚህም ኢትዮጵያ ከሶማሌ ጋር ያላትን ግንኙነት ከማሻከሩም ያለፈ ሌላ አደጋ አለበት። በቀጠናው ውስብስብ ጂኦፖለቲካዊ ትርምስ ውስጥ ኢትዮጵያ ይበልጥ መፈተኑ አይቀርም። በኢትዮጵያና በሶማሊያ መካከል የተፈጠረው አለመግባባት ግብጽ ለሶማሊያ ድጋፍ እንደምታደርግ በግልጽ መምጣቷ በአፍሪካ ቀንድ ጂኦፖለቲካ ከፍተኛ ለውጥ ሊያመጣ እንደሚችል ሰሞንኛው የፖለቲካ ትኩሳት በቂ ማሳያ ነው ማለት ይቻላል። በቀጠናው አዲስ ግንባር ተከፍቷል። የጠቅላይ ሚኒስትር አብይ አህመድ መንግስት ለሶማሌላንድ እውቅና ለመስጠትና ስምምነት ለማድረግ በድፍረት መወሰኑ ብዙዎችን ሲያነጋግር ቆይቷል። ሶማሌላንድ የረጅም ጊዜ እውቅና ጥያቄ ብታቀርብም በየትኛውም ሀገር ሆነ ዓለም አቀፍ አካል እውቅና ሳታገኝ ቆይታ በመጨረሻም በኢትዮጵያ እውቅና አግኝታለች። ይህን ተከትሎ ታዲያ ኢትዮጵያ የሶማሊያን የግዛት አንድነት በተሳካ ሁኔታ አፍርሳለች የሚል ክስ ቀርቦባታል። በተለይም በሶማሊያ የሞቃዲሾ መንግስት ከፍተኛ ቁጣ ቀስቅሶ እስካሁን ድረስ ቀጥሏል። ሌሎች የቀጠናው ሀገራትም በቀጠናው አስጊ አሰላለፍ ውስጥ እየወጡ ይገኛል። ለዚህ ሁሉ ምክንያቷ ደግሞ ኢትዮጵያ ነች። ኢትዮጵያ የቀጠናው ፖለቲካ ማዕከላዊ ክፍል ናት። እስካሁን ባለው ታሪኳ ኢትዮጵያ የቀጠናው የሰላም ምሳሌ ተደርጋ ትነሳም ነበር። ከቅርብ ጊዜ ወዲህ ግን እንደ ጥፋተኛ ታይታም ለቀጠናው ትርምስ ተወቃሽ ሆናለች። ከሶማሌላንድ ጋር ግንኙነት መፍጠርና እስከ ወደብ መጠቀም የጠቅላይ ሚኒስትር አብይ አህመድ መንግስት እንደ ዲፕሎማሲ ስኬት ያቀረበው ቢሆንም እርምጃው የኢትዮጵያ ቀጠናዊ አቋም ከማጠናከር ይልቅ በዲፕሎማሲው መንገድ አደጋ ላይ የሚጥል ነው እየተባለ ይገኛል። ይህ ሁኔታም ጂኦፖለቲካዊ ጥቅመኞችን ትኩረት ከመሳብ ባለፈ አዳዲስ አሰላለፎች እንዲፈጠሩ ምክንያት ሆኗል። አሰላለፉ ገና ያልጸናና ተለዋዋጭ ቢሆንም ለኢትዮጵያ ሌላ ቀጠናዊ ፈተና ይዞ መምጣቱን ግን እየተመለከትን እንገኛለን። ኢትዮጵያ በሶማሊላንድ ላይ የወሰደችው እርምጃን ተከትሎ ሶማሊያ ከግብጽ ጋር ያላትን ግንኙነት ለማጠናከር ጥረት ስታደርግ ቆይታ በመጨረሻም ግብጽ ሶማሊያን ለመደገፍ ወታደሮቿን ለመላክ መወሰኗ በቀጠናው ውጥረት ፈጥሯል። ካይሮ ከርቀት ተነስታ ይህን የመሰለ ግርግር መፍጠሯ ኢትዮጵያን ለማስፈራራት ይመስላል። ካይሮ በአፍሪካ ቀንድ ያላትን ሰፊ ስትራቴጂካዊ ፍላጎት በተለይም ታላቁ የኢትዮጵያ ህዳሴ ግድብና የአባይን ውሃ የመቆጣጠር ሂደት ላይ ፍንትው አድርጎ የሚያሳይ ከፍተኛ እንቅስቃሴ ላይ ለመሆኗ ይህ በቂ ማሳያ ሆኖ ሊጠቀስ ይችላል። ግብፅም ሶማሊያን በመደገፍ የኢትዮጵያን ተጽዕኖ ሚዛን ለመጠበቅና በአባይ ውዝግብ ውስጥ ያለውን ሚና እንድትቀጥል ለማድረግ መጣሯ ቀድሞውኑ የተገመተ የአደባባይ ሚስጥር ነው። በአጠቃላይ ትርምሱ በዚህ ከቀጠለ በጠቅላይ ሚኒስትር አብይ አህመድ የሚመራው የኢትዮጵያ መንግስት አሳሳቢ ደረጃ ላይ መድረሱ አይቀሬ ነው። ኢትዮጵያን በዲፕሎማሲያዊ ሁኔታ የተገለለችና ለቀጠናዊ ተቃራኒዎች እንድትጋለጥ የሚያደርግ እርምጃ ተደርጎ በበርካታ ተንታኞች እየተገለጸ ያለው ይህ ነው። የኢትዮጵያ ስትራቴጂካዊ ስሌት ሶማሊያን ያበሳጨ ብቻ ሳይሆን እንደ ግብጽ ያሉ የውጭ ኃይሎችንም በቀጠናው ጉዳዮች ላይ ያላቸውን ተሳትፎ እንዲያጠናክሩ መጋበዙ አልቀረም። ከዚህ ጋር ተያይዞ ታዲያ ኢትዮጵያን በቀጠናውም ሆነ በዓለም አቀፍ መድረክ የማግለል አደጋ ላይ እንዳይጥል አስግቷል። ለዚህም ማሳያው በሶማሊያና በግብጽ ያለው ወቅታዊ ሁኔታ ነው። በአሁኑ ወቅት ኢትዮጵያ የገጠማት ችግር በተከታታይ ያልተጸነሱና በጥድፊያ የተፈጸሙ የውጭ ፖሊሲዎች እንዲሁም ውሳኔዎች ቀጥተኛ ውጤት ይመስላል። ጠቅላይ ሚኒስትር አብይ አህመድ ከሶማሌላንድ ጋር መስማማት የሚያስከትለውን ጂኦፖለቲካዊ መዘዝ አስቀድመው ያውቁም አያውቁም፣ የኋላ ኋላ ግን ኢትዮጵያን ለችግር ተጋላጭ በሆነ ሁኔታ ውስጥ እንድትገባ የሚያደርጋት እርምጃ ነው የወሰዱት የሚል ትችትም ቀርቦባቸዋል። ከጎረቤቶቿ ጋር እንዳትስማማ ያደረጋት እርምጃ ነው። ኢትዮጵያ በአፍሪካ ቀንድ ያለውን ውስብስብ ጂኦፖለቲካዊ መልክዓ ምድር ለመዳሰስና ብሔራዊ ጥቅሟን ለማስጠበቅ የምትችለው የበለጠ የተሳካና ስትራቴጂካዊ አካሄድ በመከተል መሆኑ በርካታ የዘርፉ ባለሙያዎች ይናገራሉ።
በቀጠናው በተጨባጭ እየታየ ያለው ቀውስም ኢትዮጵያ የውጭ ፖሊሲዋን ማስተካከል እንዳለባት የሚያሳይ ሆኗል። ኢትዮጵያ ጥልቅ ጂኦፖለቲካዊ ትንተና ውስጥ መግባት አለባትና ከአንድ ወገን እርምጃ ይልቅ መረጋጋትና ትብብርን የሚያስቀድሙ ዲፕሎማሲያዊ መንገዶችን መፍጠር አለባት። ኢትዮጵያ ዲፕሎማሲያዊ ግንኙነቷን ወደ ቀድሞ ሁኔታ ለመመለስና ውስብስብ በሆነው የአፍሪካ ቀንድ ላይ አሸናፊ ለመሆን መዘጋጀት ይጠበቅባታል የሚሉ በርካቶች ናቸው። በእርግጥ ከሶማሊያ ተገንጥላ ራስ ገዝ አስተዳደር የሆነችው ሶማሌላንድ ጋር የጀመረችው ጉዞ አስጊ ሊባል የሚችል ነው። ግብፅም ይህን አጋጣሚ ለመጠቀም መጣደፏ ምን ያክል አደጋ እንደተጋረጠና ቀጠናው በመልስ ምት መታመሱን አመላካች ነው። በቅድሚያ ምላሽ የሰጠችው ኢትዮጵያ ናት። ቀጥሎ ምላሽ የሰጠችው ደግሞ ሶማሌላንድ ናት። ሶማሌላንድ የግብፅ ጦር በሶማሊያ ተሰማርቶ የቀጠናውን ሰላምና መረጋጋት አደጋ ላይ ሲያወድቅ በዝምታ አልመለከትም ስትል ነው ዝምታዋን የሰበረችው። ሶማሌላንድ ይህን ያለችው ከጥቂት ቀናት በፊት የግብፅ የጦር አውሮፕላን ሶማሊያ መድረሳቸውን ተከትሎ ከኢትዮጵያ በኩል ተመሳሳይ የሆነ አቋም ከተንጸባረቀ በኋላ ነበር። በጉዳዩ ላይ የሶማሌላንድ የውጭ ጉዳይ ሚኒስትር ባወጣው መግለጫ የግብፅ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያ ብሎም ለአጠቃላይ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው ሲል ተደምጧል። የኢትዮጵያ የውጭ ጉዳይ ሚኒስትር በመግለጫውም ሌሎች ተዋናዮች የአፍሪካ ቀንድ ክልልን ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታ አትመለከትም ማለቱ ይታወሳል። የግብፅ ጦር አውሮፕላኖች በሶማሊያ መዲና በሚገኙ አየር ማረፊያ ከመታየታቸው ከሳምንት በፊት ካይሮና ሞቃዲሾ ወታደራዊ ትብብር ስምምነት መፈራረማቸውን ተከትሎ ነው። ማህበራዊ መገናኛው ላይ በስፋት በወጡ ተንቀሳቃሽ ምስሎች የግብፅ አርማ ያለባቸው ሁለት C-130 የተባሉ ወታደራዊ ዕቃ አጓጓዥ አውሮፕላኖች በሞቃዲሾ አየር ማረፊያ ታይተዋል። የባህር በር አልባዋ ኢትዮጵያ የንግድ መተላለፊያ ወደብ ለማግኘት የባህር ኃይሏን ለማጠናከር ካላት ፍላጎት የተነሳ ከሶማሊያ ተገንጥላ ነጻ አገርነቷን ካወጀችው ሶማሌላንድ ጋር ስምምነት መፈረሟ ከሞቃዲሾ ጋር ዲፕሎማሲያዊ ውጥረት ውስጥ እንድትገባ አድርጓታል። ሞቃዲሾ የአዲስ አበባና ሀርጌሳ ስምምነት ሉዓላዊነቴና የግዛት አንድነቴን የሚጥስ ነው ስትል ጠንከር ያለ ተቃውሞ ስታሰማ ቆይታለች። በሶማሊያ የሽግግር መንግስት ጥያቄ መሰረት ኢትዮጵያ ወታደሮቿን በሶማሌ እንድታሰማራ ከተጠየቀችበት ጊዜ ጀምሮ ለ17 ዓመታት ያህል ጦሯን አሰማርታ ትገኛለች። ይሁን እንጂ ኢትዮጵያ ከቅርብ ጊዜ ወዲህ የመከላከያ ሰራዊቱ መልካም ስምና ዝናን እንዲሁም መስዋዕትነት የሚያጠለሹ መግለጫዎች ወጥተዋል ስትል በውጭ ጉዳይ ሚኒስትሯ በኩል መግለጫ ወጥታለች። የግብፅ ጦር በሶማሊያ መስፈርን በመቃወም የሶማሌላንድ መንግስት ባወጣው መግለጫው የካይሮን ጦር በአፍሪካ ቀንድ መገኘት አጥብቆ ተቃውሟል። የሶማሌላንድ የውጭ ጉዳይና ዓለም አቀፍ ትብብር ባወጣው መግለጫው በየትኛውም ምክንያት የውጭ ኃይልን በጎረቤት ሀገር ሶማሊያ ማሰማራት ቀጠናው መረጋጋት እንዳይኖረው ሊያደርግ ይችላል፣ የሰላም ማስከበር ጥረቱን ይጎዳል፣ እንዲሁም ከፍተኛ ቀውስ ሊያስከትል የሚችል ውጥረት ይፈጥራል ሲል ገልጿል። በአፍሪካ ቀንድ እንደምትገኝ ሉዓላዊትና ዲሞክራሲያዊት ሀገር ልክ እንደ ሌሎች ጎረቤት ሀገራት የሕዝባችንና የቀጠናውን መረጋጋት ብሎም ደህንነት የሚያውክ የውጭ ኃይል መሰማራት ሙሉ በሙሉ አንቀበልም ይላል መግለጫው። የውጭ ጉዳይ ሚኒስትሩ የግብፅን አደገኛ እንቅስቃሴ ዓለም አቀፉ ማህበረሰብ እንዲያወግዘው ጨምሮ ጠይቋል። ኢትዮጵያና ሶማሌላንድ ብዙ ያወዛገበውን የባህር በር ስምምነት የመግባቢያ ሰነድ በተፈራረሙ በቀናት ልዩነት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከግብፅ አቻቸው አብዱልፈታህ አልሲሲ ጋር በስልክ ከመነጋገራቸው በተጨማሪም ባለፉት ወራት በተደጋጋሚ ወደ ካይሮ በማቅናት አሁን የሚታየውን አሰላለፍ አዋልደዋል። ለይፋ የሥራ ጉብኝት ወደ ካይሮ ባቀኑበት ወቅት ከፕሬዝዳንት አብዱልፈታህ አልሲሲ ጋር ውይይት ካደረጉ በኋላ ዝርዝሩ ይፋ ያልተደረገ ወታደራዊ ትብብር ስምምነት መፈረሙ መዘገቡ ይታወሳል። በስምምነቱ መሰረት አሁን አተገባበሩ እየታየ ይገኛል። ግብፅም የሶማሊያ የመከላከያና የደህንነት አቅምን ለማሻሻል የሚያስችሉ ተጨማሪ ድጋፎችን፣ ስልጠናዎችን እንደምታደርግና በሁለቱ ሀገራት መካከል የመረጃ ልውውጥ እንደሚኖር መረጃዎች ያመላክታሉ። በሌላኛው በኩል ደግሞ የሶማሊያው ፕሬዝዳንት ጥረት ያደረጉበት ጉዳይ ውሃ የሚቸልስ ከባድ የመልስ ምት ከወደ ሶማሌላንድ ተሰጥቷል። መልስ ምቱ ግብፅንም ሶማሊያንም የሚያስጠነቅቅ ሲሆን ከኢትዮጵያ ጋር ያላት ግንኙነት ከተጀመረው ከፍ እያለ መምጣቱን በመግለጫው ተመላክቷል። አምባሳደር ተሾመ ሽንዴ ለሶማሌላንድ ሪፐብሊክ ፕሬዝዳንት ሙሴ ቢሂ የሹመት ደብዳቤያቸውን ማቅረባቸው ብቻውን የአስጊውን አሰላለፍ ሁኔታ በግልጽ የሚያሳይ ሆኖ ተጠቅሷል። የሶማሌላንድ ሪፐብሊክ ፕሬዝዳንት ሙሴ አብዲ ለአዲሱ አምባሳደር የእንኳን ደህና መጡ መልካም ምኞታቸውን ገልጸው በቆይታ ጊዜያቸው ለሁለቱ ሀገራት አንድነት፣ ሰላምና የጋራ ጉዳዮች ለሚሰሩ ስራዎች የቅርብ ድጋፍ እንደማይለያቸው ያረጋገጡት የግብፅና የሶማሊያ ወታደራዊ ትብብር ትኩስ ዜና በሆነበት ሰዓት ነው።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።